ሰላም ሰላም፣ እንዴት ናችሁ? ለረዥም ጊዜ ጠፍቼ ነበረ። በዛሬው ቪዲዮ ደግሞ እስቲ ምርጥ ገበሬ፣ ለህይወታችን ምርጥ ገበሬ እንዴት መሆን እንችላለን የሚል ርዕስ ላይ አጠር ያለች መልእክት ማስተላለፍ ፈልጌ ነው። እያንዳንዳችን እንደምናውቀው አእምሯችን ሁለት ክፍል አለው። ሁለቱ ክፍል ንቁና ንቁ ያልሆነው ወይም ከጀርባ የተደበቀው አእምሮ የምንለው ወይም ንዑስ የሆነው የአእምሮ ክፍላችን conscious የምንለው እና subconscious የምንለው የአእምሯችን ክፍል ነው። አእምሯችን ከአሉን ነገሮች በሙሉ የማንዳስሰው፣ የማናየው፣ የማናሸተው፣ የማንቀምሰው የኛ አካል ነው እና አእምሯችን እንዴት መጠቀም አለብን፣ conscious የሆነውን ወይም ደግሞ subconscious የሆነው mind ኣችን እንዴት ነው የምንጠቀመው የሚለውን ከገበሬ ጋር አያይዤ እነግራችኋለሁ ማለት ነው። አንድ ገበሬ በጣም ጎበዝ ገበሬ የሚሆነው ወይም ውጤታማ ገበሬ የሚሆነው መጀመሪያ የሚዘራበትን መሬት ለይቶ የሚዘራውን ዘር ምርጥ ዘር ከመረጠ በኋላ ቀኑን ጠብቆ ዝናብ በሚመጣበት ወቅት፣ የአየር ሁኔታ ተስማሚ በሚሆንበት ወቅት ዘሩን ይዘራል። ከዘራ በኋላ ዝም ብሎ ዘሩን ዘርቶ ቁጭ አይልም አይደለም። ምንድነው የሚያደርገው? ይኮተኩታል። ማዳበሪያ መጀመሪያ ያው ማዳበሪያ ያደርግበታል፣ ይኮተኩታል፣ ያስተካክላል። ውሃ በቂ ውሃ እንዲያገኝ ዝናብ ከሌለ በቦይ በመቅደድ የመስኖ እርሻ ለማድረግ ይሞክራል ማለት ነው። የዝናብ እጥረት እንኳን ካለ በአጭር ጊዜና በትንሽ ውሃ ሊደርስ የሚችል ሌላ ዘር ሊተካበት ይችላል ማለት ነው። ጎበዝ ገበሬ የዘራውን ነገር ይከታተላል፣ continuously ይከታተላል። ዝም ብሎ ዘሩን በትኖ አይሮጥም። ዘሩን በትኖ ትቶ አይሄድም። እዛ ላይ ደግሞ ግንቦት ላይ የዘራውን ዘር፣ ለምሳሌ የመኸር ዘር ነው ብንል፣ ግንቦት ላይ የዘራውን ዘር ህዳር ላይ ወይም ታህሳስ ላይ ምርቱን ውጤቱን እንደሚያገኙ ያውቃል። እስከዛ ድረስ የሚያስፈልገውን ነገር በሙሉ ያደርጋል፣ ያርማል። እንዲሁም ደግሞ መርጨት ካለበት የአረም ማጥፊያ ሊረጭ ይችላል። ሁሉም ነገር ያስተካክላል። በዙሪያ ያሉ negative ነገሮች ማለት ናቸው አረም ማለት፣ እነሱን ይነቅላል፣ ይጥላል። በቃ positively ነገሮችን አስተካክሎ ውጤቱን ጊዜውን ጠብቆ፣ natural process ኡን ጠብቆ፣ ሂደቱን ጠብቆ ውጤቱን ለማግኘት ይጥራል ማለት። ሰነፍ ገበሬ ከሆነስ ምንድነው የሚያደርገው? ያገኘውን ዘር እስከ እንክርዳዱ መሬት ላይ ይወረውራል። ቀኑን ሳይጠብቅ ሊዘራ ይችላል። ቀኑን ያላገናዘበ አዘራር ሊዘራ ይችላል። ከዘራ በኋላ በአግባቡ አረሙን አያርምም። ሰነፍ ነው፣ ዝም ብሎ ቁጭ ነው የሚለው። ከዛ በኋላ ግን ግንቦት ላይ ዘርቶ ታህሳስ መድረስ ያለበት ምርት ግንቦት ወይም ሰኔ ላይ ካልደረሰልኝ ብሎ ኡኡ ነው የሚለው ማለት። ስለዚህ እንደ ሰነፍ ገበሬ መሆን የለብንም፣ እንደ ጎበዝ ገበሬ ነው መሆን ያለብን። እንዴት የጎበዝ ገበሬን ግብርና ከአእምሯችን ጋር እንዴት አያያዝከው ልትሉ ትችላላችሁ። Okay፣ ይሄ ነው ዋናው point ኡ። አእምሯችን conscious የምንለው ወይም ንቁ የምንለው የፊት ለፊት ያለው ትልቁ አእምሯችን የምንለው part ሁልጊዜም የምናስባቸውን ሀሳቦች የምናመነጭበት፣ የተለያዩ action ኖችን የምንወስድበት፣ የተለያዩ idea ዎችን አምጥተን ወደ ውጤት ልንቀይርበት የምንችልበትን የተለያየ process የምናካሄድበት፣ በተለይ በተለይ በቀን በ24 ሰዓት ውስጥ ቀን ንቁ ሆነን በምንውልበት ሰዓት active የሚሆነው የአእምሯችን ክፍል ነው፣ ወይም ንቁ ሆኖ የሚሰራው የአእምሯችን ክፍል ነው conscious የምንለው ክፍል። ድብቁ ወይም ንዑሱ የአእምሯችን ክፍል ደግሞ የተናገርነውን ነገር፣ የሰማነውን ነገር ተቀብሎ ወደ ተግባር የሚቀይር ነው። ለራሳችን negative ነገር የምንናገር ከሆነ ወይም እንክርዳድ ያለው ዘር የምንዘራ ከሆነ፣ በሀሳብ ደረጃ ማለት ነው። ያን negative ሀሳብ ማለት እንክርዳድ ያለው ዘር ማለት ነው። ለራሳችን ያንን የምንነግር ከሆነ፣ እኔ ደደብ ነኝ የሚል ሰው ከሆነ አንድ ሰው ደደብ ነው የሚሆነው። እኔ ሰነፍ ነኝ ካለ አንድ ሰው ሰነፍ ነው የሚሆነው። እኔ ድሃ ነኝ ካለ ድሃ ነው እየሆነ የሚሄደው እንጂ ወደ ሀብት፣ ወደ ተስተካከለ ህይወት አይሄድም። እኔ እድል የለኝም፣ እድለቢስ ነኝ፣ እኔ እኮ እንደዚህ አይሆንልኝም እያለ ለራሱ በየቀኑ ሲል ለሚውል ሰው ሁልጊዜም መጥፎ ዘር ነው subconscious mind ኡ ላይ እየዘራ ያለው። Subconscious mind ኡ ማለት መሬት ነው። ንዑስ የአእምሯችሁ ክፍል ማለት መሬቱ ነው። Conscious ኡ ወይም ፊት ለፊት ያለው የአእምሯችሁ ክፍል ደግሞ ምንድን ነው? ገበሬው ነው። ዘሩን የሚዘራው ገበሬ ነው። ሀሳቡን የሚያመጣው ምርጡ ዘር ማለት ሀሳቡ ነው። የምታስቡት ሀሳብ እያንዳንዳችን ሁላችንም እኩል potential እንዳለን ማወቅ ነው። ትልቁ ነገር ምንድን ነው? መንገዱን ማወቅና አለማወቅ ነው። አእምሯችን መጠቀም አለመጠቀም ላይ ነው ልዩነቱ እንጂ እያንዳንዱ ሰው እኩል አቅም አለው። ያንን መረዳት ያስፈልጋል። ስለዚህ ለ subconscious mind ኣችሁ ወይም ለንዑሱ የአእምሯችሁ ክፍል እኔ እኮ እንደዚህ ሰነፍ ነኝ፣ እኔ ደካማ ነኝ፣ እኔ አልችልም፣ እኔ እንደዚህ ወጥቶ በዚህ ወርዶ የምትሉ ከሆነ ምን እያደረጋችሁ ነው? መጥፎ ዘር እየዘራችሁ ነው። እኔ እንደዚህ ነኝ፣ እኔ ይህን አሳካለሁ፣ እኔ ይህንን ማሳካት እችላለሁ፣ እኔ ለትልቅ ነገር የተፈጠርኩ ሰው ነኝ በዚህ ምድር ላይ፣ ወደዚህ ምድር የመጣሁት ትልልቅ ነገሮችን ለማሳካት ነው። እኔ ለሰዎች ደስታ ምንጭ መሆን እችላለሁ። እኔ ራሴ ለራሴ ደስታ ምንጭ መሆን እችላለሁ። ለራሴ ለስኬቴ መንገድ ማመቻቸት እችላለሁ ብላችሁ የምታምኑ ከሆነ ግን ምርጥ ዘር እየዘራችሁ ነው። ከዛ በኋላ ምንድን ነው የሚያስፈልገው? መኮትኮት፣ negative ነገሮችን አረሞችን መንቀል፣ የተለያየ የአረም መድኃኒት መርጨት፣ positive ነገር ማለት። ያንን ካደረጋችሁ ከዛ ምንድን ነው process ኡ በራሱ ጊዜ work out እንዲያደርግ መጠበቅ፣ ትዕግስት ነው የሚያስፈልገው። ትዕግስቱ ማለት process ኡ ነው። ከግንቦት እስከ ህዳር እስከ ታህሳስ ድረስ ልክ ገበሬው ታግሶ ውጤቱን እንዳገኘው ሁሉ ከዛ በኋላ የተዘራው ነገር ታጭዶ ተፈጭቶ ተወቅቶ ተፈጭቶ ወደ ምግብነት እንደሚቀየረው ሁሉ ውጤቱን መጨረሻ ላይ ታዩታላችሁ ማለት ነው። እና ከራሳችሁ ጋር አትጣሉ። ለራሳችሁ የምትነግሩት ነገር ሁሌም ሁሌም ማለት ነው ህይወታችሁን determine ያደርገዋል፣ ህይወታችሁን ይወስነዋል። ስለዚህ ለራሳችሁ ምርጥ ዘር ዝሩ በህይወታችሁ ውስጥ ማለት ነው። Negative ነገር እየተናገራችሁ ለራሳችሁ ስለ ራሳችሁ negative ነገር እየነገራችሁ ወይም ራሳችሁን ዝቅ እያደረጋችሁ የትም አትደርሱ። ራሳችሁ ክብር ይኖራችሁ መሬቱ ላይ ወይም subconscious mind ኣችሁ ላይ የምትዘሩት ዘር ምርጥ ዘር ይሁን። በዚህ ምድር ላይ ትንሽ ጊዜ ነው ያለን። በምንኖርበት ጊዜ ትልቅ ነገር አድርገን ማለፍ እንችላለን። ትልቅ ነገር እንዳናደርግ የሚያደርገን habit ኣችን ወይም ያለብን ልማድ ነው፣ የለመድነው ልማድ ነው። በሰው ልንለምደው እንችላለን፣ በማናውቀው ሰው፣ በቤተሰብ ልንለምደው እንችላለን፣ በትምህርት ቤት ልንለምድ እንችላለን፣ በእምነት ተቋማት ልንለምድ እንችላለን፣ በቲቪ፣ በሬዲዮ፣ በኢንተርኔት፣ በተለያየ አጋጣሚ የተለያየ መጥፎ habit እንወስዳለን፣ መጥፎ ልማድ፣ ጥሩ ልማድም እንወስዳለን። ልማድ ታውቃላችሁ፣ አውቶማቲክ ነው የሚሆነው። ስለዚህ ለአእምሯችሁ የምትነግሩት ነገር በልማድ ማለት ነው positive መሆን አለበት። ከዛ አውቶማቲክ ይሆናል። አንድ አውቶማቲክ ከሆነ በኋላ አትቸገሩም። Easily energy ያችሁን save ታደርጋላችሁ። እና በዛ መንገድ ለራሳችሁ ምርጥ ገበሬ ሁኑ። ስለ እውነት ነው የምነግራችሁ። ምርጥ ገበሬ ለራሳችሁ መሆን ትችላላችሁ። ማንም ሰው ሊያግዳችሁ፣ ማንም ሰው ሊከለክላችሁ አይችልም። ምርጥ ገበሬ ለራሳችሁ ከሆናችሁና ምርጥ ዘር subconscious mind ኣችሁ ላይ የምትዘሩ ከሆነ የምትፈልጉትን ነገር ማግኘት ትችላላችሁ። እስቲ ሞክሩት። ከአሁን በፊት የተለያየ example ሰጥቻችኋለሁ። ማታ ማታ ስትተኙ የምትፈልጉትን ነገር አስቡ። በቃ እንደምታደርጉት እንደምታገኙት አድርጋችሁ በሚቀጥለው ቀን ግን ያን ነገር እንደማታገኙት ለራሳችሁ ንገሩ። ውጤቱን ታዩታላችሁ። በሳምንት ምናምን ባልሞላ ጊዜ ውስጥ ብዙ ለውጥ ታያላችሁ በራሳችሁ ላይ። ስለዚህ ይህንን አድርጉ ለማለት ነው። ምርጥ ገበሬ ሁኑ፣ ምርጥ ዘር ዝሩ። አእምሯችሁ፣ ሀሳባችሁ፣ የምታመነጩት ሀሳብ በሙሉ በራሳችሁ ዙሪያ የሚሆን በተለያዩ ሰዎች ዙሪያ ጥሩ ይሁን። ራሳችሁ ላይ focus አድርጉ። ጊዜያችሁን፣ energy ያችሁን፣ አእምሯችሁን ሌሎች ሰዎች ላይ፣ ሌሎች ጉዳዮች ላይ ማባከን ሳይሆን ራሳችሁ ጉዳይ ላይ አባክኑ ለማለት ነው። አመሰግናለሁ። ላከ ማርያም ነኝ። በድጋሚ subscribe አድርጉ፣ share አድርጉ፣ like አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you።